ቆንጆ ቆይታ ነው የነበረው። ያው
ኳስ ላይ ግን እንዴት ነሽ አንቺ?
ኳስ መጫወት ነው ማየት ነው?
እሺ፣ ሁለቱንም ልጠይቅሽ።
በፊት እጫወት ነበር ኳስ። High school ተጫዋች ነበርኩ።
ተጫዋች ነበርኩ ነው? አጥቂ ዝም ብዬ ሳስበው ረዘም ስለምትይ አጥቂ ለመግጨት በቴስታ ለመግጨት
እሞክራለሁ ተው እንጂ ረዘም ብሏል። አመሰግናለሁ ትላለህ። አዎ እወድ ነበር ስፖርታዊ እንቅስቃሴዎችን በትምህርት ቤት ውስጥ በተለይ በደንብ በጣም በጣም ነበር የምሳተፈው። እወዳለሁ፣ ኳስ እወዳለሁ፣ መረብ ኳስ እወዳለሁ፣ ባስኬትቦል እወዳለሁ። ሁሉም ቦታ አለሁበት።
ኳስ በቃ ኳስ ከሆነ ኳስ ነው።
አይ ሁሉንም መግባት
መሆን እንጂ። ለማንኛውም ወደ ስፖርት ስለተመለስን እናውራ ብዬ ነው። ክረምት አይደለ አሁን ያለንበት፣ ብዙ ፕሮጀክቶች ብዙ ከትምህርት ቤት እረፍት የሚያደርጉ ተማሪዎች የበጎ ፈቃድ ስራ ከሚሰሩበት ጎን ለጎን ደግሞ ስፖርትም ስለሚገቡ በዛው ስለ ኳስ እናንሳ በሚል ነው። የመጨረሻ አንድ ፕሮግራም ይቀረናል።
አንድ ቅኝት አለ።
አዎ፣ የት ነው ምንድን ነው የሚለውን ነገር መናገር አልፈለግኩም እኔ።
የት ነው ግን ኧረ ሚስጥር ነው።
አዎ፣ በቀጥታ እስኪ ከዚህ አሁን ካለንበት ከስቱዲዮ ድባብ ከከተማው ጫጫታ በቃ ይሄ ከመኪናው ኳኳታ ከዚህ ነገር እንውጣና ራቅ አድርጌ የሆነ ቦታ ልውሰዳችሁ።
በጣም ደስ በጣም ደስ ይለናል።
ተከታትለን ተመልሰን እንገናኝ።
ታላቁ ደብረ ድማ ጊዮርጊስ እነማይ ወረዳ የሚታወቀው ላይ ደርሰናል። ዲማ በምስራቅ ጎጃም ወይም በኢትዮጵያ ካሉት ገዳማት ታዋቂው አንዱ ጽኑ ሃይማኖት ያለበት ሊቃውንት ያሉበት የነ መላከ ብርሃን አድማሱ ጀንበሬና አለቃ አያሌው ታምሩ ሀገር የነ መምህር እጅጉ ሀገር የብዙ ሊቃውንት ሀገር ነው እና ያው በብዙ ቦታ በታላቅነቱ በቃለ እግዚአብሔር በቅዱሳት መጻሕፍት ለትምህርት ለወንጌል ለሐዲስ ኪዳን ለብሉይ ኪዳን ለቅኔ ለእጽዋተ ዜማ ለተለያየ ትምህርት ብዙ ሊቃውንት እዚህ ተምረው ነው የሚወጡት። ሌሎቹ ደግሞ የዚሁ የዲማ ተወላጅ ሁሉንም ትምህርት ቅኔውንም አቋቋሙንም ዜማውንም ከመጽሐፍ ጀምሮ ተምረው የሚያድጉበት ሀገር ነው እና ይሄ ሲጀመር ጀምሮ ያው እግዚአብሔር የባረከው የሊቃውንት ቦታ ነው። በሌላ በኩል ደግሞ ነገስታት ቅዱስ ጊዮርጊስን የዲማው ጊዮርጊስ ከልዳው ቀጥሎ የዲማው ነው የሚባል የዲማው የገምናው የልዳው እየተባለ ነው የሚጠራው ብቻ ነው እና የዲማው ሲባል በጣም ይነግሳል ጊዮርጊስ እስቲ ልዩነት ያለው እና ከሌላው ለየት የሚያደርገው ሚያዝያ ጊዮርጊስ ወደፊት ሲነግስ አሁን በነፋስ ላይ ነው። ታቦቱ ከወጣ በኋላ እዚሁ ይደርሳል። ተመልሶ ልዩ ነፋስ ይታያል። በዓሉ የሚፈጸመው በዚያ ነው እና ልዩ እንዲህ አይነት ታሪክ ይታይበታል። አሁን ደግሞ ያሉት በጣም ባህታዊ ደግ መምህር ወልደ ኢየሱስ መቅጫ የሚባለው አበምኔት የገዳሙ በጣም ታላቅ በእውቀትም ሊቅ ናቸው፣ በብሕትውናም ሊቅ ናቸው። ያሉበት ታላቅ ቦታ ነው እና በሀገረ ስብከታችን በምስራቅ ጎጃም ካለው አንዱ ታላቁ ደብረ ድማ ነው።
አሁን ያለንበት ቦታ ድማህ ቅዱስ ጊዮርጊስ የሚባለው ቦታና ገዳማት፣ አድባራት እንዲሁም ጉባኤያት የሚገኙበት ቦታ ላይ ነው ያለን። ይህ ድማህ ወይም ዲማ የሚለው ስመ ትርጓሜ ያው ትርጓሜ ያለው ምስጢር አለው፣ ፍቻ አለው። የቀደም ስሙ ዲማ የሚባል ስም ነበረ። ይህ ዲማ ማለት ደመ ወደም ሆነ ካለው የግዕዝ ቃል የወጣ ሲሆን ቀያማ አፈር ያለበት የቀይ ምልክት ያለበት ቦታ ማለት ነው። እንግዲህ ይህ ዲማ የሚባለው እንደምታዩት እያያችሁትም እንደመጣችሁ ቀያማ ቦረወር አፈር ያለበት ነው። ቀደም ሲልም ደግሞ ቀይ ቀይ እጽዋት ዛፎች ያሉበት ቦታ ነበረ። ከጊዜ ወዲህ ግን ይህ ዲማ ያለውን ድማህ ወደ ማለት ቀይረው ይህ ድማህ ማለት ደግሞ መሀል ራስ ማለት ነው። ወደ በግዕዙ ከግዕዙ ወደ አማርኛ ሲተረጎም ማለት ነው። እና መሀል ራስ የተባለበት ምክንያት ይህ ቦታ ለዓለም ከኢትዮጵያ አልፎ ለዓለም ለገዳማት፣ ለጉባኤያት፣ ለጠቅላላ ለሕዝበ ክርስቲያን እንዲሁም ለፍጡራን ለሆኑት ሁሉ አእምሮና ምንጭ የሆነ ሀገር ገዳማት እንዲሁም ጉባኤ ያለበት ስለሆነ ዲማህ መሀል ራስ ተብሏል ማለት ነው። ምክንያቱም ለሰው ልጆች ለ36 ክፍላተ አካል ሁሉ ዋናውና ማሰቢያው ጭንቅላት ወይም መሀል ራስ እንደሆነ ሁሉ ለገዳማትና ለአድባራት እንዲሁም ለጉባኤ ሁሉ እንዲሁም ጠቅላላ ለዓለም ሁሉ ጥቅም እየሰጠ ያለ አሁንም የሚገኝ ወደፊትም ይኖራል ተብሎ የሚታሰብ እስከ ዕለተ ምጽአት ድረስ የሚቆይ ሀገርና ታዋቂ የሆነ ታላቁ ዲማ ቅዱስ ጊዮርጊስ ነው። እንግዲህ ይህ ስም ድማህ እንዳልኩት ያው ድማህ ማለት ያው መሀል ራስ ነው። ይህ የመሀል ራስ ጥቅም ደግሞ ለማንኛውም ግልጽ ነው ማለት ነው።
እና ይህ ያለንበት ድማህና ዲማ ወይም ዲማ ወይም ድማህ ያለ የሚል ስመ ትርጓሜ ያለው ሲሆን በውስጡ ደግሞ ብዙ ሊቃውንቶች፣ ብዙ አባቶች፣ ብዙ ደግሞ ጉባኤያቶች ያሉበት ነው ማለት ነው። እንግዲህ ይህ ቦታ ብዙ ገዳማት አሉ፣ ብዙ አድባራት አሉ፣ ብዙ ጉባኤ አሉ በኢትዮጵያ እንዲሁም በዓለም ማለት ነው። ነገር ግን ይህ ያለንበት ከሌላው ጉባኤያትና ከሌላው ደብር ለየት የሚልበት በብዙ ነገር ለየት ይላል ማለት ነው። ለምሳሌም አለፍ አለፍ አድርገን ብንጠቅስ እዚህ ቦታ እንደሚታየው በከተማም ሆነ በኢኮኖሚ በተለያየ ነገር ከሌሎች አህጉር ዝቅ ያለ መስሎ ይታያል ማለት ነው። ነገር ግን ክብሩና ሀብቱ ዝቅ ያለ መስሎ ቢታይ በውስጡ ያለው ጸጋና እንዲሁም የእግዚአብሔር ቃል የሚነገርበት ከሁሉም ከፍ ያለ ነገር ነው። ምክንያቱም ዞር ብለን ስናየው እዚህ ሰባቱ ጉባኤያት ማለትም ያቋቋም፣ የቅዳሴ፣ የቅኔ፣ የዜማ የተለያዩ ጸዋትወ ዜማ ያሬድ ያሉበት እንዲሁም ዋነኛውና አሁን የምንገኝበት ማለትም ሊቃውንቱ ያለበት እኛም የመጣንበት መጀመሪያም ላይ ያያችሁት ደግሞ የትርጓሜ ጉባኤ ቤት ይባላል። አዲሳትና ፍትሐ ነገሥት ያለበት ሊቃውንት እየተማሩ የሚወጡበት ጉባኤ ይህ ፈለገ ሊቃውንት የሊቃውንት ምንጭ የሚባል ይህ ያለበት ብዙ ሊቃውንቶች እየተማሩ እያስተማሩ ያለሁበት አሁንም ከዚህ እየወጡ ብዙ ዓለምን እያበሩ የሚገኙ ሊቃውንቶች የሚወጡ ከዚህ ነው ማለት ነው። እና ይህ የሊቃውንቶች ጉባኤና እንዲሁም የደቀ መዛሙርቶች መማሪያ ሲሆን ከዚህ እየወጡ ብዙ ዓለማትን የሚያስተምሩ ከዚህ እየወጡ ነው። ይህ የጉባኤ ቤት ስርዓትና ሕገ ደንብ ሲሆን ብዙ ደግሞ አባቶች መነኮሳት፣ እናቶች መነኮሳያት ያሉበት እንዲሁም ደግሞ በስውር የሚኖርበት እስካሁንም የቆዩ አሁንም ያሉ ወደፊትም የሚኖሩበት ይህ ቦታ ነው። ብናይ ይህን ገዳም ቀደም ሲል የመሰረቱት ብዙ ቃል ኪዳን የተሰጣቸው ጽላት የተቀረጸላቸው እዚህ ቦታ ላይ መንነው እዚህ ቦታ ላይ ጸሎት ይዘው እዚህ ቦታ ላይ በቅተው ጽላት ተቀርጾላቸው አሁን ያው ለሕዝበ ክርስቲያን እያማለዱ እንዲሁም ጸበላቸው እየፈልቆ ህሙማን ሁሉ ከዚህ እየጠጡ እየተፈወሱ ይገኛል ማለት ነው። እና ለአብነት ያህል ትንሽ ብንጠቅስም አባታችን ተከስተ ብርሃን የሚባሉ ነበሩ። ይህን ሀገር ቆርቆረው ገዳማቱን የጀመሩ አባት ተከስተ ብርሃን የቀደም ስማቸው በኪሞስ የሚባል አባት ነበሩ ማለት ነው። እና እነዚህ አባት ብዙ ትሩፋት አድርገው በጸሎት በትርምት ተወስነው የሚኖሩ አባት እዚህ ይገኙ ነበረ። እና እነዚህ አባት ብዙ ትሩፋት ካደረጉ በኋላ መጨረሻ ላይ ግን በኪሞስ ሲባል የነበረው ስማቸው ተከስተ ብርሃን የሚል ስመ ትርጓሜ አግኝተዋል ማለት ነው። ይህ ተከስተ ብርሃን የሚለው ሲተረኮም ብርሃን ተገለጸ፣ ብርሃን ታየ የሚል ስም አለው። እና ይህ የተሰጣቸው መናፍቃንን እያሳመኑ ከሃዲያንን እያስተማሩ ሁሉን ነገር እያደረጉ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ እምነት ወደ ሃይማኖት እየመለሱ ሲያጠምቁ ሲውሉ ጨለማው ሲመጣባቸው ወደ እግዚአብሔር አመልክተው እንደነ ኢያሱ ፀሐይን አቁመዋል ማለት ነው። እና ፀሐይ በጨለማው ላይ ፀሐይ ስትወጣ ተመልሳ ተከስተ ብርሃን ብርሃን ተገለጸ የሚል ስመ ትርጓሜ አግኝተዋል ማለት ነው። እና ለእነዚህ ሰዎች ያው ጸበል ፈልቆላቸው ህሙማን ሁሉ እየተፈወሱ እንዲሁም ደግሞ የድነተ ስጋ ደግሞ ምልክቱ የድነተ ነፍስን እንደሚያስረዳ ሁሉ ያው በቃል ኪዳናቸው ያመነውን በሁሉ ነገር ቤተክርስቲያናቸውን የተሳለመውን ሁሉ ደግሞ በነፍስ እስከ ልጅ ልጅ ድረስ እንዲማሩ ቃል ኪዳን ተሰጥቷቸዋል። የንግስ በዓላት እንግዲህ ብዙ ጊዜ ይከበራል። ነገር ግን ከሩቅ ሀገር እንደናንተ እየመጣ ብዙ ህዝበ ክርስቲያን እየመጣ የሚሳለመው ይህ ቦታ ሁሌ ከጸሎት፣ ሁሌ ከቅዳሴ፣ ሁሌ ከማህሌት አይለየውም። ሁሌ አገልግሎት ነው ያለበት። ነገር ግን የሚገለገለው የሚታወቀው በዓለም እንዲሁም በኢትዮጵያ በጠቅላይ ደግሞ ለሁሉም ለህዝበ ክርስቲያን የሚታወቀው በሚያዝያ ጊዮርጊስ ይታወቃል ማለት ነው። ሚያዝያ ጊዮርጊስ ዋነኛውና ታላቁ ይከበራል ማለት ነው። እንዲሁም በታኅሳስ 8 እና በታኅሳስ 10 በ3 ከዓመት 3 ጊዜ ሞቅ ደመቅ ባለ ህዝበ ክርስቲያኑ እየመጣ ይከበራል። ይህ የተክለ አልፋና የተከስተ ብርሃን ታኅሳስ 8 እና ታኅሳስ 10 ደግሞ ይከበራል ማለት ነው። ዋነኛው ግን የሚታወቀው ሚያዝያ 23 ቅዱስ ጊዮርጊስ ያው የሚታወቀው ሚያዝያ ጊዮርጊስ ነው ማለት ነው። ይህ ዲማ ጊዮርጊስ የሚባለው ፍቅር እስከ መቃብር የሚባለው መጽሐፍ ላይ አጋጣሚ አንብባችሁት ከሆነ እዚያ ላይ በሰፊው ያስረዳል ስለ ዲማ ጊዮርጊስ እንዲሁም ስለ ብዙ አባባሎች ምሳሌ እየመሰለ ያስተምራልና ይመክራል። ብዙ አባባሎችን ጽፎ ያስቀምጣል ማለትና ዲማ ጊዮርጊስ የሚባለው የተገለጸው በዚህ አኳኋን ነው ማለት ነው። እንደምናውቀው በዜማውም በቅኔውም በአቋቋም በሁሉም ታዋቂ ነው። ነገር ግን ለየት ያለና አሁን ደግሞ የምታዩት ህንጻው ተጀምሮበት ያለው በሐዲሳትና በፍትሐ ነገሥት ትርጓሜ ቤት ጠቅለል ባለ በመጽሐፍ መምህርና በመጽሐፍ ተማሪዎች በሚገኙ ጉባኤው ለየት ብሎ የሚታወቅበት ነው። እንዲሁም ደግሞ ከሁሉም ለየት የሚያሰኘው ከሁሉም የሴቶች መምህራን አሉ። እንዲሁም ደግሞ ተማሪዎች ከ50 በላይ የቅኔም የዜማ መምህሮች አሉ።
እንዲሁም ያው እናቶች ደግሞ መምህር ሆነው ተማሪ ሆነው እዚህ ተምረው አሁን መምህር ሆነው ተገኝተው ደግሞ ደቀ መዛሙርትን እየፈለፈሉ እያስተማሩ ይገኛሉ ማለት ነው። እና ከሁሉ ሀገር ለየት የሚያደርገው የሴቶች መምህራን እንዲሁም ደግሞ የሴቶች ተማሪዎች ያሉበት ስለሆነ ከሁሉም ለየት ያለና ለየት ብሎ ይገኛል ማለት ነው።
ይኸው እኔ መምህር አለማየሁ ዳኜ የዲማ የቅኔና የሐዲሳት መምህር፣ እዚህ ቦታ ላይ ያው ተወልጄ ያደግኩ ሲሆን በመምህርነት በማስተማር ጊዜ የቆየሁት እንግዲህ ከ96 እስካሁን ድረስ አለሁ፣ አንድ 16 ዓመት ማለት ነው። እና የማስተምረውም ትምህርት ቅኔ ነው። የቅኔ ማሰጣጡ እንግዲህ በተለያየ ቋንቋ ቢሰጥም ቅደም ተከተሉን እንዴት እንደሆነ እናሳያችኋለን፣ እንዴት እንደምንሰጠው ማለት ነው። እና ያው ሰዓቱ አሁን ቀን ቢሆንም ሰፋ ባለ መልኩ የሚሰጠው በዘወትር ማታ ማታ ነው። እና የማታውን ፕሮግራም ወደ አሁኑ ወደ ቀን አምጥተን ለእናንተ ስንል እናሳያለን ማለት ነው። እና ግስ ከማውረድ ጀምሮ ቅኔ እንዴት እንደሚሰጥ እንነጋገራለን ማለት ነው። እሺ፣ አሁን ወደ ግስ ማውረድ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው የ80 አሐዱ መጻሕፍት ምንባባቶችን እንዲጀምሩ እኛም የግስ አርዕስቶችን እንጀምራለን። የግስ አርዕስቶች ስምንት ወገን ናቸው። ማን ማን ናቸው ቢሉ ቀተለ፣ ቀደሰ፣ ተንበለ፣ ባረከ፣ ማሂረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው። ለእነዚህም የራሳቸው ሰራዊቶች አሏቸው። የቀተለ ሰራዊቶች አቤተ፣ ተኬሰ፣ ሰኮተ ናቸው። የቀደሰ ሰሩየ ግን አንድ አንገለገ ብቻ ነው። የባረከና ራስ ራሳቸውን ከመሳሰለ በቀር ሌላ አመል ያለው ግስ አይገኝላቸውም።
የተንበለ።
የተንበለ የማህረከ ሰራዊቶች አንቃይደወ፣ ሰካይለወ፣ አናሂሰየ ናቸው።
የማህረከ።
የሴሰየ ሰራዊቶች አሌልያ፣ አቅዜዝያ፣ አንጌገየ ናቸው። የጦመረ ሰራዊቶች አልሆሰሰ፣ አኩሞሰሰ፣ ሶሬመ፣ ጎሬመ ናቸው። አዕማደ አርእስት የሚባሉ ቀለማቶች አምስት ናቸው። አዕማደ አርእስት የሚባሉ ቀለማቶች አምስት ናቸው። ማን ማን ናቸው ቢሉ ቀተለ፣ ተቀተለ፣ አቅተለ፣ ተቃተለ፣ አስተቃተለ ናቸው። እሊህም በአማርኛ አድራጊ፣ ተደራጊ፣ አስደራጊ፣ ተደራራጊ፣ አደራራጊ ይባላሉ። አስራው አናቅጽ የሚባሉ ቀለማት አራት ናቸው። ማን ማን ናቸው ቢሉ ተ፣ ነ፣ አ፣ የ ናቸው። እኒህም በግዕዛቸውና በራብዓቸው በሳድሳቸው ይነገራሉ። ነ ግን ተለይቶ በግዕዝ ይነገራል። የዚሁም በካዕብ ይነገራል። የዚሁም ማስረጃ ንዑ ንሑር ወንኅቱ በሰላም ያለውን አዋጅ ይመለከተዋል። ግስ የሚያስነሱ ቀለማቶች አምስት ናቸው። ማን ማን ናቸው ቢሉ ግዕዝ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ ናቸው። አነሳሳቸውም በግዕዝ ቀተለ፣ በራብዕ ባረከ፣ በሐምስ ሴሰየ፣ በሳድስ ክህለ፣ በሳብዕ ጦመረ ናቸው። የግስ የሚያስነሱ ቀለማቶች ሁለት ናቸው። ማን ማን ናቸው ቢሉ ግዕዝና ካዕብ ናቸው።
ካዕብና ሳልስ ናቸው።
ሳልስ ናቸው።
የዚሁ ማስረጃ ሖረ።
ሖረ ቲሃ ይላል እንጂ ሁረ ቲሃ አይልም።
የግስ መድረሻ።
መድረሻ ቀለማቶች ሁለት ናቸው። ማን ማን ናቸው ቢሉ ግዕዝና ሐምስ ናቸው። በግዕዝ ከ አንስቶ እስከ ፐ ያለው ግስ ነው። በሐምስ ግን አንድ ቤ ብቻ ነው። ይህማ ነባር አንቀጽ አይደለምን ቢሉ ካላዩን ዘንዱን ትእዛዙን ይዞ ስለተገኘ ነው።
አንጣ ግስ አምለከ።
አምለከ አመለከ።
አምለከ ያመልክ።
ያመልካል።
ያምልክ።
ያመልክ።
ያምልክ።
ያምልክ።
አምልኮ አምልኮት።
ማምለክ።
ምሉክ አምላኪ። ምሉካን አምላክያን። ምልክት አምላኪት። ምሉካት አምላክያት። መምልክ። መምልካን። መምልክት። መምልካት። መለክት መድበል። መለኮት ምዕላድ ውስተ ዘ። መለኮታት በብዙ። አምላክና ጥሬ ምዕላድ። አምላክናት በብዙ። ቀኒአ ቀናእኩ ለአምላክናከ እንዲል አምላክ ዘር ውስተ ዘ። አማልክት በብዙ። አምለከ ብለህ።
አምለከ አመለከ ተመላከ ለቃውነ አስመከ ተጠጋ አስጠጋ።
አስመከ ያሰምክ።
አስጠጋል።
ያስምክ።
ጠጋ ዘንድ።
ያስምክ።
ጠጋ።
አስምኮ አስምኮት።
ጠጋ።
ስሙክ አስማኪ።
ተጠጋ።
ስሙካን አስማክያን። ስምክት አስማኪት። ስሙካት አስማክያት። መስምክ። መስምካን። መስምክት። መስምካት። ሰመክት መድበል። ስምከት ሳቢዘር። ስምከታት በብዙ። ምስማክ ባዕድ ዘር። ምስማካት በብዙ። አስመከ አስተብረከ ያስተበርክ ያስተብርክ ያስተብርክ አስተብርኮ አስተብርኮት ብሩክ አስተብራኪ ብሩካን አስተብራክያን ብርክት አስተብራኪት ብሩካን አስተብራክያት መስተብርክ መስተብርካን መስተብርክት መስተብርካት አስተብረከ ብርክ ዘመድ ዘር ብረክ በአንድ በብዙ አብራክ በብዙ አስተብረከ።
አውከከ አጎደለ።
አውከከ ያወክክ ያውክክ ያውክክ አውክኮ አውክኮት ውኩክ አውካኪ ውኩካን አውካክያን ውክክት አውካኪት ውኩካት አውካክያት መውክክ መውክካን መውክክት መውክካት ወከክት መድበል አውከከ።
ወሀከ አነሳሳ።
ወሃከ ይውየህክ ይውሃክ ይውሃክ ውሂክ ውሂኮት ውሁክ ውሃኪ ውሁካን ውሃክያን ውህክት ውሃኪት ውሁካት ውሃክያት መውህክ መውህካን መውህክት መውህካት ወሃክት መድበል ወሃከ ወሰከ ጨመረ ይውየስክ ይወስክ ይወስክ ወስኮ ወስኮት ውሱክ ወሳኪ ውሱካን ወሳክያን ውስክት ወሳኪት ውሱካት ወሳክያት መወስክ መወስካን መወስክት መወስካት ወሰክት መድበል ውሳኬ ጥሬ ዘር ውሳኪያት በብዙ ተውሳክ ባዕድ ዘር ተውሳካት በብዙ ወሰከ።
ብከ ተንቧቸ ዘረከ አቧለተ።
ዘረከ አቧለተ ይዘርክ ይዝርክ ይዝርክ ዘሪክ ዘሪኮት ዝሩክ ዘራኪ ዝሩካን ዘራክያን ዝርክት ዘራኪ ዝሩካን ዘራክያት መዝርክ መዝርካን መዝርክት መዝርካት ዘረክት መድበል ዘረከ ዘርክ ዘመድ ዘር ዘርካት በብዙ ዘረከ። እምዘ ቤተ መንግሥት ተዐቢ ወትትሌዐል ቤተ ክህነትነ ለነ።
እምዘ ቤተ ክህነት ተዐቢ፣ እምዘ ቤተ መንግሥት ተዐቢ ወትትሌዐል ቤተ ክህነትነ ለነ። እንዘ ቤተ መንግሥት ተዐቢ ወትትሌዐል ቤተ ክህነትነ ለነ።
እምዘ ቤተ መንግሥት ተዐቢ ወትትሌዐል ቤተ መንግሥትነ ለነ። ቤተ ክህነትነ ለነ።
እንዘ ቤተ መንግሥት ተዐቢ ወትትሌዐል ቤተ ክህነትነ ለነ። እንዘ ቤተ መንግሥት ተዐቢ ወትትሌዐል ቤተ ክህነትነ ለነ።
እምዘ ቤተ መንግሥት ተዐቢ ወትትሌዐል ቤተ ክህነትነ ለነ። ዘመናውያን ሐወጹ ኪያሃ ወተማኅፀኑ ኪያነ።
ዘመናውያን ሐወጹ ኪያሃ ወተማኅፀኑ ኪያነ። ተዓይናውያን ተዓይናዊ ይብሎሙ
ተዓይናዊ። ለሕዝበ አውሮፓ ወሮማ።
ለሕዝበ አውሮፓ ወሮማ።
ተዓይናዊ ይብሎሙ ለሕዝበ አውሮፓ ወሮማ ጊዜ ሞትኩ ወጊዜ ኀለፍኩ ቅበሩኒ ዲማ በለው።
ተዓይናዊ ይብሎሙ ለሕዝበ አውሮፓ
ወሮማ በለው።
ለሕዝበ አውሮፓ ወሮማ።
ተዓይናዊ ይብሎሙ ለሕዝበ አውሮፓ ወሮማ ጊዜ ሞትኩ ወጊዜ ኀለፍኩ ቅበሩኒ ዲማ።
ተዓይናዊ ይብሎሙ ለሕዝበ አውሮፓ ወሮማ ቅበሩኒ።
ጊዜ ሞትኩ ወጊዜ ኀለፍኩ ቅበሩኒ ዲማ።
ጊዜ ሞትኩ ወጊዜ ኀለፍኩ ቅበሩኒ ዲማ።
ዲማ ይእቲ አኮኑ መካነ ዕረፍት ወጻማ።
ዲማ ይእቲ አኮኑ መካነ ዕረፍት ወጻማ።
መልሰው፣ ምዕራፈ ድካም ወጻማ።
ምዕራፈ ድካም ወጻማ።
ተዓይናዊ ይብሎሙ ለሕዝበ አውሮፓ ወሮማ ጊዜ ሞትኩ ወጊዜ ኀለፍኩ ቅበሩኒ ዲማ።
ተዓይናዊ ይብሎሙ ለሕዝበ አውሮፓ ወሮማ ጊዜ ሞትኩ ወጊዜ ኀለፍኩ ቅበሩኒ ዲማ።
ዲማ ይእቲ አኮኑ ምዕራፈ ድካም ወጻማ።
ተዓይናዊ ይብሎሙ ለሕዝበ አውሮፓ ወሮማ ጊዜ ሞትኩ ወጊዜ ኀለፍኩ ቅበሩኒ ዲማ። ዲማ ይእቲ አኮኑ ዕረፍተ ድካም ወጻማ።
ምዕራፈ ድካም ወጻማ።
ምዕራፈ ድካም ወጻማ።
ተዓይናዊ ይብሎሙ ለሕዝበ አውሮፓ ወሮማ ጊዜ ሞትኩ ወጊዜ ኀለፍኩ ቅበሩኒ ዲማ። ዲማ ይእቲ አኮኑ ምዕራፈ ድካም ወጻማ።
ተዓይናዊ ይብሎሙ ለሕዝበ አውሮፓ ወሮማ ጊዜ ሞትኩ ወጊዜ ኀለፍኩ ቅበሩኒ ዲማ። ዲማ ይእቲ አኮኑ ምዕራፈ ድካም ወጻማ። ተዓይናዊ ይብሎሙ ለሕዝበ አውሮፓ ወሮማ ጊዜ ሞትኩ ወጊዜ ኀለፍኩ ቅበሩኒ ዲማ። ዲማ ይእቲ አኮኑ ምዕራፈ ድካም ወጻማ።
ምዕራፈ ድካም ወጻማ ቤተ ጉባኤ እምነ ኢተኀፍሪ በምግበ ያሬድ ዘሀሎ።
ያለ የሆነ የያሬድ ምግብ፣ በያሬድ ምግብ ቤተ ጉባኤ እናታችን አታፍርም። እንበለ ሰዓቱ ዘመጽአ እንግዳ አምጣነ ይረክብ ኩሎ፣ ያለ ሰዓቱ የመጣ እንግዳ ሁሉን ያገኛልና በቤቷ ዲማ እናታችን አታፍርም። ለሰም እንግዲህ አንዳንዱ ቤተ ምሉ የሆነ ቤት ማለት ነው። ሁልጊዜ ቤቱ የእንግዳ ቤት የሆነ ሰው ማለት ነው። ማንም እንግዳ በቤቱ ቢገባ ያለ ሰዓቱ የሚበላ የሚጠጣ አይታጣም። ይሄ ሰም አማርኛ ሲሆን ደግሞ ያለ ሰዓቱ በቤተ ጉባኤ ላይ ቅኔ የሚደረግ ሆነ ለማለት ፈልጌ ነው።
ቤተ ጉባኤ እምነ ኢተኀፍሪ በምግበ ያሬድ ዘሀሎ፣ በምግበ ያሬድ ዘሀሎ እንበለ ሰዓቱ ዘመጽአ እንግዳ አምጣነ ይረክብ ኩሎ፣ አምጣነ ይረክብ ኩሎ። እምዘቤተ ክህነት ተዐቢ ወትትሌዓል፣ እምዘቤተ መንግሥት ተዐቢ ወትትሌዓል ቤተ ክህነትነ ለነ።
ከቤተ መንግስት ትምህርት ቤተ ክህነታችን ትበልጣለች። ለምን ቢባል ዘመናውያን ሐወጹ ኪያሃ፣ ዘመናውያኖች እሷን ይጎበኛሉና፣ ወተማኅፀኑ ኪያነ፣ በእኛም ተማጽነዋልና። እንግዲህ ያው ቀደም ሲል በታሪክ ያለ እምዘቤተ መንግስት የዐቢ ክህነት የሚል ታሪክ አለ። ከቤተ መንግስት ቤተ ክህነት ይበልጣል የሚል ታሪክ ሲሆን ደግሞ ዘመናውያን ሰዎች ማለት ነው ቅኔን የሚሰሙና በእኛን የሚጎበኙ ሆኑ ለማለት ፈልጌ ነው።